ተወደደም ተጠላም ጠላት እያጠቃን ያለው እንደ አማራ ነው። ቅድመ አያትና ዘር ማንዘር ቆጥሮ በቋንቋችን በማንነታችንና በሃይማኖታችን ለይቶ እናም target አድርጎ እያጠቃን ይገኛል። ይህ ካልገባህ፣ ይህን ካልተረዳህ አንተን ፖለቲካ የምንሰብክበት ጊዜ የለንም። ተሻግረህ የሚደርስብንም በደል ተመልከተው። ይህንን መልእክት ያስተላለፈው የአማራ ፋኖ በጎጃም ምክትል ሰብሳቢ አርበኛ ዝናቡ ነው። እንግዲህ እዚህ መልእክት ላይ ትልቅ አትኩሮት ልንሰጠው የሚገባን ጉዳይ እየተጠቃን የምንገኘው እንደ አማራ ነው። እንደ አማራ እየተጠቃን ካለን መዳኛችንም እንደ አማራ አንድ ሆነን መቆምና በጋራ ይህንን ፋሽስታዊ አገዛዝ መታገል ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የደጀን ቲዩብ ቤተሰቦች እንደምን ከርማችኋል? ይህ በደጀን ቲዩብ እየተዘጋጀ የሚቀርብላችሁ የደጀን ሐሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራም ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትቆዩ የአክብሮት ጥሪዬን የማቀርብላችሁ ደግሞ እኔ ሀብታሙ ሚኒሊክ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ ስትቆዩ like፣ share እና subscribe በማድረግ የተለመደ አጋርነታችሁን እንድታሳዩ ስል በአክብሮት ጥሪዬን አቀርባለሁ። በዛሬው ልዩ የመረጃና የትንታኔ ፕሮግራም የወልዲያው ኦፕሬሽንና የአማራ ትግል እንቅፋቶች በሚሉ ሁለት ጉዳዮች ላይ ሰፋ ያለ ቆይታ የምናደርግ ይሆናል። ወደ ዋናዎቹ ርዕሰ ጉዳዮችን ከመግባታችን በፊት ግን በዛሬው ዕለት የተፈጸሙ የተለያዩ ጀብዶችና አስደናቂ ተግባራት አሉ። እነሱን አንስተን መረጃዎቹን ወደ እናንተ የምናደርስ ይሆናል። የመጀመሪያው መረጃችን የሚወስደን ወደ ምስራቅ ወለጋ ዞን አንገርጉትን ከተማ ነው። በምስራቅ ወለጋ ዞን በአንገርጉትን ከተማ አስተዳደር አንድ ህዝቡን ሲያማረር የነበረ የኦሮሞ ሚሊሻ አለ። የዚህ ሚሊሻ ወንድም ባልታወቁ ኃይሎች መሃል ከተማ ላይ እርምጃ እንደተወሰደበት መረጃው ደርሶን ነበር። ይህ እርምጃ ከተወሰደበት በኋላ ይህንን እርምጃ ተከትሎ የዛ አካባቢ የሚገኙ የአማራ ተወላጆችን ቤት ለቤት ፍተሻ እያደረጉ እስርና እንግልት በኦሮሚያ ልዩ ኃይል በመከላከያና በሚሊሻው በጥምረት ተጠናክሮ ቀጥሏል። ሌላው በዚሁ በኦሮሚያ ክልል በተለያዩ አካባቢዎች ጫካን ተገን አድርጎ ህዝቡን እያማረረ የሚገኘው የኦነግ ሸኔ ኃይል በነሽመልስ አብዲሳ ትዕዛዝ ቀጥታ እነዚህ በየቦታው ወይም ከቦታ ቦታ እንቅስቃሴ የሚያደርጉ መኪኖች ላይ ጥቃት እንዲሰነዝርና የአማራ ተወላጆችን እንዲገል እንዲያፍን እንደ አዲስ ትዕዛዝ ተሰጥቶታል። ይሄ ጉዳይ አዲስ ባይሆንም አሁን ደግሞ በተጠናከረ መልኩ ተጠናክሮ ግድያው እንዲቀጥል፣ ሹፌሮችን ማገቱ በሰፊው እንዲካሄድ ከነሽመልስ አብዲሳ ፍቃድ እንደተሰጠው በአካባቢው ከሚገኙ የመረጃ ምንጮቻችን ደርሶናልና እዛ አካባቢ ላይ የምትንቀሳቀሱ የአማራ ተወላጅ የሆናችሁ ሰዎች ለጊዜው ከእንደዚህ አይነት እንቅስቃሴዎች እንድትታቀቡ ራሳችሁንም ደህንነታችሁን ለመጠበቅ ዝግጁ አድርጋችሁ እንድትቀመጡ ይህንን መልእክት ማስተላለፍ አስፈላጊ ሆኖ አግኝተነዋል። ሌላው እንግዲህ የመጀመሪያው ወደ አማራ ክልል የሚወስደን መረጃ በአማራ ሳይንት መቅደላ ክፍለ ጦር በዘመቻ ይታገስ አረጋው ወይም ዘመቻ ይታገስ አረጋው ተብሎ በተጀመረው ዘመቻ እጅግ አስደናቂ የሆኑ ድሎች እየተመዘገቡ ነው። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አማራ ሳይንት መቅደላ ክፍለ ጦር በትናንትናው ዕለት ነሐሴ 30 በሳይንት ቀጠና መጥቅ አፋፍ ላይ እጅግ አስደናቂ የሆነ ድል እንደተቀዳጀ ከአካባቢው የሚገኙ የመረጃ ምንጮቻችን ገልጸዋል። የአማራ ሳይንት መቅደላ ክፍለ ጦር አትሮኖስ ብርጌድ ባደረገው ትንቅንቅ በሰጠቃ ቀበሌ በርካታ አስደናቂ የሆኑ ጀብዶችን የሰሩ ሲሆን ከክፍለ ጦሩ ባገኘነው መረጃ መሰረት በርካቶች ተደምስሰዋል። ከ9 በላይ ሚሊሾች ደግሞ ተማርከዋል። የብልጽግና ተላላኪ የሆኑት እነዚህ የሚሊሻ ኃይሎች መከላከያው ለኛ ሽፋን ይስጠን፣ እኛ እንደመስሳቸዋለን ብለው እየፎከሩና እያቅራሩ ቢገቡም የአርበኛ ይታገስ አረጋው የመንፈስ ልጆች የሚሊሻ ኃይሎቹን አብዛኞቹን በመደምሰስ 9 ሚሊሾቹን ደግሞ በምርኮኝነት ይዘዋል። እንግዲህ ይህ የአርበኛ ይታገሱ ዘመቻ አሁንም ተጠናክሮ እንደሚቀጥል ከአካባቢው ያገኘነው መረጃ ያሳያል። ሌላው መረጃ እንግዲህ ወደ ምዕራብ ጎንደር ዞን መተማና አካባቢው የሚወስደን ነው። እንግዲህ ሰሞኑን የመተማ ከተማ በፋኖች ቁጥጥር ስር መግባቱን ተከትሎ ዛሬ ስድስተኛ ቀኑን የያዘ ጠንካራ የሆነ ውጊያ በአካባቢው እየተካሄደ እንደሆነ በአካባቢው የሚገኙ የዜና ምንጮቻችን ጠቅሰዋል። ይህንኑ አስመልክቶ በዛ አካባቢ ላይ ሙሉ ለሙሉ ሊባል በሚችል ሁኔታ የስልክ አገልግሎትና የኢንተርኔት አገልግሎት እንደተቋረጠ መረዳት ችለናል። የሱዳን ድንበርም እንግዲህ ከተዘጋ ዛሬ አምስተኛ ቀኑን ይዟል። የሱዳን ጦር ከፋኖ ኃይሎች ሸሽተው ወደ ሱዳን የገቡ የኢትዮጵያ ወታደሮችንም ትጥቅ ማስፈታቱን ትናንትና ቪኦኤ ዘግቦታል። እንደ ሱዳን ትሪቡን የመሰሉ በሱዳን የሚገኙ ጋዜጦችም ይህንን ዜና በሰፊው አሰራጭተውታል። እንደ ሱዳን ትሪቡን ዘገባ ከሆነ የኢትዮጵያ ወታደሮች የድንበር ከተማ በሆነችው መተማ ከተማ ከፋኖ ኃይሎች ጋር የነበረውን ውጊያ ተከትሎ ወደ ሱዳኗ ገላባት ከተማ ሸሽተው እንደገቡ ሲጠቅስ፣ የፋኖ ኃይሎች መልሰው የያዙት መተማ ከተማን ሰኞ ዕለት ለአጭር ጊዜ ለቀውት እንደነበር የገለጸው ጋዜጣው መተማ ላይ ውጊያ በከፍተኛ ሁኔታ እየተካሄደ እንዳለና በርካታ የመንግስት ወታደሮችና በመቶዎች የሚቆጠሩ ሲቪሎችም ወደ ሱዳን ድንበር ወይም ወደ ሱዳን ግዛት ውስጥ በመግባት እንደተጠለሉ ሱዳን ትሪቡን አስነብቧል። የሱዳን ወታደሮችም ከ77 በላይ የሚሆኑ የኢትዮጵያ ወታደሮችን ትጥቅ እንዳስፈቱ ዘገባው በሰፊው አንስቷል። ሱዳን ከሮብ ዕለት ጀምሮ ወደ ኢትዮጵያ የሚያሻግረውን ድንበሯን እንደዘጋች የታወቀ ሲሆን በአካባቢው ተጨማሪ ወታደሮችን አሰማርታ ከፍተኛ ጥበቃ እያደረገች እንደምትገኝም እዛው በሱዳን ትሪቡን ጋዜጣ ላይ በሰፊው ተጠቅሷል። እንግዲህ መተማ ከተማ ላይ በሱዳን ትሪቡን ዘገባ መሰረትና እኛም በአካባቢው ካገኘነው የመረጃ ምንጮቻችን ዘገባ መሰረት አሁንም እጅግ የተጠናከረ ከፍተኛ የሆነ ጦርነት እየተካሄደ እንደሆነ ለመረዳት ችለናል። መተማ ከተማ እጅግ ወሳኝና strategically ወይም ባለው የቦታው አቀማመጥና የድንበር ከተማ ከመሆኑ ጋር ተያይዞ ወታደራዊ ጠቀሜታው እጅግ ከፍተኛ እንደሆነና የፋኖ ኃይሎች ይህንን ቦታ መቆጣጠራቸው መንግስትን ብዙ ዋጋ ሊያስከፍለው እንደሚችል ስለተረዱ የመንግስት ኃይሎች በከፍተኛ ቁጥር ወደዛ አካባቢ እየገቡ ከተማውን ለማስለቀቅ ትግል እያደረጉ ቢሆንም አይቀመሲዎቹ የጎንደር ፋኖች ግን የሚመጣውን የመከላከያ ሰራዊት ሙት ምርኮኛና ቁስለኛ እያደረጉ ከተማውን ተቆጣጥረው አሁንም በከተማው ላይ የበላይነታቸውን ይዘው ቀጥለዋል። ይሄ እጅግ በጣም ትልቅ ድል ነው። ከየትኛውንም ከተማ ከመቆጣጠር በላይ እጅግ ከፍተኛ ዋጋ ሊሰጠው የሚገባ እንትን ነውና ኦፕሬሽን ነውና የተፈጸመው። ይህንን ከተማ ላለመልቀቅ የኃይል እጥረት ካለ ተጨማሪ ኃይል ከሌሎች አካባቢዎችም ድጋፍ እንዲደርሳቸው አስፈላጊው ነገር እንዲደረግ በደንብ ልንሰራበት የሚገባ ጉዳይ ነው። ሌላው እንግዲህ ወደ ሸዋ ስንሻገር በሸዋሮቢት ከተማ ያገዛዙ ወንበር አስጠባቂ ተላላኪዎች ተከማችተውበት በነበረ የፖሊስ ጣቢያ ላይ በደረሰ ድንገተኛ የቦምብ ጥቃት እጅግ ከፍተኛ ቁጥር ያላቸው የፖሊስ ኃይሎች ሙት ቁስለኛ እንደሆኑ ከአካባቢ ያገኘሁት መረጃ ያሳያል። ይህንን ኦፕሬሽን የመራው የሸዋ ጠቅላይ ግዛት እዝ ሙሐመድ ቢሆነኝ ክፍለ ጦር ደጃዝማች ተሰማ እርገጤ ብርጌድ ሻለቃ 1 ሲሆን፣ ኦፕሬሽኑ እንግዲህ ከፍተኛ የቡድን ወይም የጠላት ቡድን ያለበትን የሸዋሮቢት ከተማ ፖሊስ ጣቢያ ላይ የተፈጸመ ነውና በዚህም ኦፕሬሽን እስካሁን ቁጥራቸው ያልታወቀ ከፍተኛ ቁጥር ያላቸው የፖሊስ አባላት እንደተደመሰሱ እና ቁስለኛ የሆኑትና ከፍተኛ ጉዳት የደረሰባቸው የፖሊስ አባላት ደግሞ ወደ ሸዋሮቢት ሆስፒታል ለሕክምና እንደገቡ ነው ከአካባቢው ያገኘሁት መረጃ የሚያሳየው። ሌላው እዛው ሸዋ ላይ በሸዋ ቀወት ወረዳ መኪና በማስቆም ዝርፊያ ሲፈጽሙ የነበሩ የአገዛዙ የሰራዊት አባላት ላይ አሁንም በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስራት ወልደየስ ብርጌድ በቁጥጥር ስር እንደዋሉ ለማወቅ ተችሏል። ከሸዋሮቢት ከተማ 6 ኪሎ ሜትር ርቀት ገደማ ላይ በሚገኘው ልዩ ስሙ የለም መገንጠያ እየተባለ በሚጠራ አካባቢ መኪና በማስቆም ዝርፊያ ሲፈጽሙ በነበሩ የአገዛዙ ስምሪት ተቀባዮች የሙሐመድ ቢሆነ ክፍለ ጦር አስራት ወልደየስ ብርጌድ ክትትል አድርጎ የተለመደ ተግባራቸውን ሊፈጽሙ ሲል በቁጥጥር ስር እንዳዋላቸው ነው ከአካባቢው የተገኘው መረጃ የሚያሳየው። እንግዲህ ይህንን ተግባር የሚፈጽሙት አካላት ከኦነግ ሸኔ፣ ከብልጽግና መንግስትና ከሌሎች አካባቢው እንዲታወቅ ከሚፈልጉ ኃይሎች ጋር በጋራ ተናበው ይሰሩ እንደነበረ ነው መረጃ ለማግኘት የተቻለው። እንግዲህ የጥፋት ቡድኑ አባላት አጠቃላይ 5 የሸኔ ወታደሮች ወይም የሸኔ ተላላኪዎች ሲሆኑ አራቱ ደግሞ የአገዛዙ ወይም የፋሽስቱ አብይ አህመድ የመከላከያ ሰራዊት አባላት እንደሆኑ ነው ለማወቅ የተቻለው። ሌላው መነሳት አለበት ብዬ የማምነው መረጃ ወይም እንድንወያይበት እንድንነጋገርበት ያስፈልጋል ብዬ የማምነው መረጃ ከትምህርት እገዳ ጋር ተያይዞ ወይም ትምህርት እንዳይሰጥ የተሰጡ መግለጫዎች አሉ። እነዚህ መግለጫዎች ከአማራ ፋኖ ህዝባዊ ኃይል እና አጠቃላይ ደግሞ ከአማራ ፋኖ በጎጃም፣ አማራ ፋኖ በወሎና አማራ ፋኖ በሸዋ በጋራ ሆኖ የሰጡት መግለጫ አለ። ከዛ ውጭ ደግሞ አሁን የአማራ ህዝባዊ ድርጅትም ይህንን እነሱ ያወጡትን መግለጫ የሚደግፍ መግለጫ አውጥቷል እና ይህንን ነገር እንዴት ነው መታየት ያለበት በሚለው ጉዳይ ላይ መነጋገር መመካከር ያለብን ይመስለኛል። የመጀመሪያው ጉዳዩ የአማራ ፋኖ አደረጃጀቶች የተላለፈው የጋራ መግለጫ ላይ የተነሱት ነጥቦች አሉ። የአማራ ብልጽግና ባቀረበው ጥሪ መሰረት በአማራ ህዝብ ላይ ይፋዊ ጦርነት ከታወጀ አንድ ዓመት እንዳለፈው ያነሳል። ለህዝብ ደህንነትና ለሀገር ሁሉና ደንታቢስ የሆነው የብልጽግና መንግስት የአማራ ህዝብን ወይም ህዝብን በወረራ ለመያዝ ይፋዊ ጦርነት እያካሄደ፣ በሌላ በኩል ደግሞ መንግስታዊ ኃላፊነት የሚሰማው ለመምሰል የሚያደርገውም መፍጨርጨር እንደቀጠለ እንደሆነ አንስቶ፣ በዚህ መሰረት በአማራ ክልል የሚደረገው የህልውና ጦርነት ጆሮ ዳባ ልበስ ለማለት በክልሉ ላይ መደበኛ ትምህርት እንደሚኖር ተደርጎ በአገዛዙ በኩል የመደበኛ ትምህርት ምዝገባ እንደሚጀመር መገለጹን አረጋግጠናል ብሎ ይህ ግን በፍጹም መፈጸም እንደሌለበት ነው የሚያነሳው። ይህንን መግለጫ እንግዲህ እንዳልኩት ከአማራ ፋኖ አደረጃጀቶች የወጣ ነው። እነዚህም የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ ሸዋ ዕዝ እና የአማራ ፋኖ በጎጃም ናቸው ይህን መግለጫ ያወጡት። ከዚህ ቀጥሎ ደግሞ ይቅርታ ጉንፋን ይዞኛል፣ ለዛ ነው። ይህንን ተከትሎ ደግሞ የአማራ ፋኖ ህዝባዊ ድርጅትም ትናንትና ላይ መግለጫ አውጥቷል እና በመግለጫው ፋኖ ከተቆጣጠራቸው አካባቢዎች ውጭ ላይ ምንም አይነት ትምህርት እንዳይካሄድ የሚል ሐሳብ ያለውና ሰፋ ያሉ ነጥቦች የተነሱበት ነውና ትምህርት የሁሉም ዜጋ ሰብአዊ መብትና የሀገር መሰረት ቢሆንም ትውልድን ለመግደል በማሰብ መዋቅራዊ በሆነ መንገድ የአማራ ልጆች በትምህርት ወደኋላ እንዲቀሩ ተደርገዋል ብሎ ያነሳቸው ሰፋ ያሉ ነጥቦች አሉ እና ሁለቱም ነጥቦች ላይ ያው ከህልውና ትግሉ ወይም እየተደረገው ካለው ትግል አንጻር ትምህርትን ማገድ አስፈላጊ ሆኖ እንደተገኘ በሰፊው ያነሳሉ። እና እዚህ ጋር እኔ ማንሳት የምፈልገው ጉዳይ ምንድነው? የመጀመሪያ ደረጃ ተፈጻሚነቱም 100% እርግጠኛ ናቸው ወይ? ምሳሌ አንድ ምሳሌ ላንሳ። አምና ወይም በዚህ ዓመት ይቅርታ 2016 ነው አሁንም ያለነውና ጥር ላይ ወደ ግቢ ሊገባ ሲል ተመሳሳይ አይነት ይዘት ያለው መግለጫ ወጥቶ ነበረ። ወደ specially ወደ ጎጃም ወደ ባህር ዳር ለሚሄድ የዩኒቨርሲቲ ተማሪ አናስገባም አናሳልፍም አይነት የሚል መግለጫ ተሰጥቶ ነበር እና ይሄን መግለጫ ሰምተው ይሄንን መግለጫ ትክክል ነው ብለው ወደ ግቢ ካልገቡ ተማሪዎች መካከል የደረሰ መልእክት አለ። እኛ መግለጫው ትክክል ነው ብለን መግለጫውን አምነን ቤታችን ቁጭ አልን። ይሄንን መግለጫ ሳያምኑ ደግሞ ወደ ዩኒቨርሲቲ የገቡ ተማሪዎች ነበሩ። እነሱ በዚህ ሰዓት ላይ የአንደኛ ዓመት የዩኒቨርሲቲ ተማሪ ትምህርታቸውን ጨርሰው እኛ ደግሞ ዩኒቨርሲቲ የሚባል ሳንገባ ቁጭ ብለናል። ስለዚህ እንዲህ አይነት መግለጫ የሚሰጥ ከሆነ የመጀመሪያ ደረጃ ተፈጻሚነቱን እስከ ጥግ ድረስ ሂዶ ማስፈጸም ተገቢ ነው። ሁለተኛ ደረጃ እንዳጠቃላይ ትምህርት አይካሄድም አይነት የሚመስል መግለጫ እንዴት ማለት እኔም ማምንበት ጉዳይ አለ። ለምሳሌ ከዩኒቨርሲቲ ትምህርት ሊታገድ ይገባል። ለምን የህልውና ትግል እያደረግን ያለነውና በዚህ የህልውና ትግል ላይ ወጣቱ ተሳታፊ መሆን አለበት። ትምህርት ለአማራ ወጣት ቅንጦት ነው፣ ግን ለህፃናትና ደግሞ እድሜያቸው ዝቅ ላሉ ወይም እድሜያቸው አነስተኛ ለሆኑ ህፃናት ደግሞ ትምህርቱ ቢሰጥ በተቻለ አቅም ጥንቃቄ ተደርጎ ትምህርቱ የሚሰጥበት ሁኔታ ቢመቻች የተሻለ ነው። Maybe አንድ ምሳሌ እናንሳ። በዛ ወደ ላስታ አካባቢ ላይ ደርግና ህወሓት ያደርጉት በነበረው ጦርነት almost 10 ዓመት አካባቢ ሊሆን የሚችል ጊዜ ምንም አይነት የትምህርት እንትን አልተካሄደም ነበረ። ከዛ በኋላ ከ10 ዓመት በኋላ ህወሓት አሸንፎ ስልጣኑን ሲቆጣጠር እዛ አካባቢ ላይ የተፈጠረው ክፍተት እጅግ ሊሞሉት የሚከብድ በቃ የአንድ ትውልድ intellectual genocide ነው የተካሄደው ማለት ይቻላል። እና አሁንም ጦርነቱ ምን ያክል ጊዜ እንደሚቆይ እርግጠኛ ባልሆንበት ሁኔታ የማስፈጸም አቅማችንን እኔ ጥርጣሬ ስላለኝ ነው። ተፈጻሚ የማይሆን ከሆነ ደግሞ ግማሹ ትምህርት የሚያገኝበት ግማሹ የእናንተን ትዕዛዝ ሰምቶ ከትምህርት የሚቀርበት ሂደት ክፍተት ስለሚፈጥር ይህንን ጉዳይ በደንብ ጥናት ተደርጎበት በደንብ ታሳቢ ተደርጎ እንደዚህ አይነት መግለጫዎች ቢወጡ መልካም ነው ለማለት ነው። ከዛ ውጭ እንዳጠቃላይ መልካም ነገሮች አሉት፣ ግን ሊስተካከሉ የሚገቡ ነገሮች አሉ ብዬ አምናለሁ። የዛሬው እንግዲህ የመጨረሻው የግንባር መረጃችን የሚሆነው የኮሎኔል ፋንታሁን ሙሀባ ልጆች በአባታቸው መሪነት ዛሬም ታሪክ መጻፋቸውን ቀጥለዋል። ሶስት ክፍለ ጦሮች የመቅደላ ክፍለ ጦር፣ የጽናት ክፍለ ጦር እና የልጅ ኢያሱ ክፍለ ጦር በጋራ ዛሬ ጳጉሜ 1 በፈጸሙት ኦፕሬሽን ከስሪንቃ እስከ ወልዲያ ጀነቶ በር እስከሚባለው ድረስ የጠላት ኬላ ድረስ ሂደው ያንን የጠላት ኬላ በመቆጣጠር ሙሉ ለሙሉ ከተሞቹን በከበባ ውስጥ በማስገባት ጠላትን መፈናፈኛ በማሳጣት እንቅስቃሴውን ገድበው ሲወቁት ውለዋል። የጠላት ኃይል ወይም የፋሽስቱ አብይ አህመድ የመከላከያ ሰራዊት በዛ አካባቢ የሚገኘው የሚመራው ሰውዬም በማዕረግ ኮሎኔል ነው፣ ግን የስም ኮሎኔል እንጂ የተግባር ኮሎኔል አይደለምና ጎሽዋው ቁጥር 2 ጎሽዋ ወደምትባለው አካባቢ ተወሽቆ እዛ አካባቢ ተደብቆ ለማምለጥ ሙከራ ቢያደርግም እዛ አካባቢ እንደተደበቀ መረጃው ወይም ሲከታተሉት የነበሩት የኮሎኔሉ ልጆች ጀግኖቹ የወሎ ፋኖች አካባቢውን ከበባ በማድረግ በዲሽቃና በሌሎች ከባድ መሳሪያዎች ሲያደባዩት የጠላት ኃይልም መግቢያ መውጫ አጥቶ በየሰው ቤቱ እየተደበቀ ለመሸሽ ሲሞክር፣ ቀሪው ኃይል ደግሞ መስጊድና ቤተክርስቲያን ውስጥ ተደብቆ ከባድ መሳሪያ ጠምዶ የዕውር ድንብሩን እየተኮሰ ንጹሐን ላይ ጉዳት እና እንስሳት ላይ ጉዳት ለማድረስ ሲሞክር ግን በአካባቢው የነበሩት ጀግኖቹ ይህንን የሚደረግን በጠላት በኩል የሚደረግን የዕውር ድንብር ተኩስ በደንብ ቦታቸውን ይዘው ጠብቀው ጊዜውን ጠብቀው የሚደንቅ ጥቃት እየሰነዘሩ አካባቢው ላይ የሚገርም ኦፕሬሽን ነው ዛሬ ሰርተው የዋሉት። እንዳጠቃላይ በዛው አካባቢ ላይ የነበረ ኬላ አለ፣ ጀነቶ በር፣ እጅግ አደገኛ ጠላት የሚጠቀምበት ጀነቶ በር የሚባለው አደገኛ የጠላት ኬላም አለ። ይህንን ኃይል ወይም እዛ አካባቢ የሚገኘውንም ኃይል ሙሉ ለሙሉ በመደምሰስ የኮሎኔሉ ልጆች ለሰዓታት በቁጥጥር ስር አውለውት ነበረ። ከዛ ውጪ ከመርሳ ወደ ወልዲያ መረጃ አቀባባይ ሆኖ ሲያገለግል የነበረ አንድ የደህንነት የመረጃና የደህንነት ሰው በአምቡላንስ ከመርሳ ወደ ወልዲያ እንቅስቃሴ ሲያደርግ በተደረገ ድንገተኛ ፍተሻ ይህ የመረጃና የደህንነት ሰው ከነ ሹፌሩ በጀግኖቹ ቁጥጥር ስር ገብቷል። እሱን አስመልክቶ ቪዲዮ ተቀርጾ የተፈጸመው ወንጀል ነው። ይሄ በዓለም አቀፍ የጦርነት ሕግ ወንጀል ነው። አምቡላንስን ተጠቅሞ ከቦታ ቦታ የወታደራዊ አገልግሎት መስጠት እጅግ በጣም አደገኛ የሆነ ወንጀል ነውና ይህንን አስመልክቶ ቃለመጠይቅ ተደርጎ ቪዲዮ እንዲለቀቅ እየተሰራ እንደሆነ ነግረውኛል። ከዛ ውጭ እንግዲህ በዚህ በተካሄደ ጦርነት የመቅደላ ክፍለ ጦር፣ የጥና ክፍለ ጦርና የልጅ ኢያሱ ክፍለ ጦሮች በጋራ በፈጸሙት ኦፕሬሽን እስካሁን አሁን ላይ ጦርነቱ ተጠናቆ ወደ ቦታቸው ተመልሰዋል። የሚፈልጉትን ኦፕሬሽን ፈጽመው ወደ ቦታቸው ተመልሰዋል። በዚህ በተካሄደ ዛሬ ሙሉ ቀን almost ሊባል በሚችል በተካሄደው ጦርነት ጧት ጀምሮ ከ10 በላይ ክላሾችን ማርከዋል። ከ20 በላይ የሚሆኑ የፋሽስቱ አብይ አህመድ የመከላከያ ሰራዊት አባላት ላይመለሱ ተሸኝተዋል። ከ40 የማያንሱ ደግሞ ቁስለኛ ሆነዋል። ከዛ ተጨማሪ እንዳልኩት አንድ የመረጃና የደህንነት ሰራተኛን ማርከው ወደ ቦታቸው ተመልሰዋል። ኦፕሬሽኑም በድል ተጠናቋል። ይሄ እንግዲህ ዛሬ እንዳልኩት እንደ መረጃ ያስኳቸው ጉዳዮች እነዚህ ናቸው። ወደ ሁለተኛው ጉዳይ ሳልፍ የአማራ ሕዝብ የትግል እንቅፋቶች ምንድን ናቸው የሚሉት ነጥቦች ላይ ይህንን ጉዳይ በሰፊው እመለስበታለሁ። ለዛሬ የተወሰኑ ነጥቦችን እናንሳ። የአማራ ሕዝብ እንግዲህ የህልውና ትግል በዓለም ላይ ከተለመደው የትግል ስልት የተለየ ነው። በዓለም ላይ ግፍ የተፈጸመበት የትኛውም ማህበረሰብ ጥያቄውን በፖለቲካዊ ውይይት ለመፍታት ይሞክራል። ይህ እንደማይሆን ሲያቅ ነፃነቱን በነፍጥ ትግል ለማስመለስ የትጥቅ ትግል ይጀምራል። ይህንን ሲጀምር ግን የፖለቲካ ርዕዮተ ዓለም ቀርጾ መሪ ድርጅት መስርቶ ነው ወደዚህ ትግል የሚገባው። የአማራ ህዝብ ግን እያደረገ ያለው የህልውና ትግል ከዚህ ልዩ የሚያደርገው ሁለት መሰረታዊ ምክንያቶች አሉ። ከነዚህ ውስጥ አንደኛው መንግስታዊ ፕሮግራም ተቀርጾለት የሚፈጸም ግፍ ነው። ይህንን ግፍ ለማስቆም በሰላማዊ መንገድ ብዙ ርቀት ተጉዘናል፣ ወይም ብዙ ርቀት ተጉዟል የአማራ ህዝብ። ይህንን ጥቃት በማስፈጸም ደግሞ እጅግ አስገራሚ የሚያደርገው ግንባር ቀደም ሆነው የተሰለፉ በብሔራቸው አማራ የሆኑ ሰዎች ይበዙበታል። በጣም በሆዳቸው የተገዙ ባንዳ የሆኑ አማራዎች ይህንን ጥቃት በማስፈጸም ረገድ ግንባር ቀደም ናቸው። ይሄ ሁሉ ጥቃት እየተፈጸመበት ባለበት ሰዓት፣ ይሄ ጥቃት እንዲቆምለት በሰላማዊ መልኩ ትግል እያደረገ ባለበት ሰዓት፣ ባልጠበቀውና ባላሰበው ጊዜ ይሄው ፋሽስታዊ የሆነ መንግስት ድንገተኛ ጦርነት በአማራ ህዝብ ላይ አውጆ የጦርነት ዘመቻ ጀመረ። እንግዲህ የአማራ ህዝብ ይሄ ድንገተኛ ጥቃት ሲሰነዘርበት የቅድም እንዳልኩት መሪ ድርጅት ሳይኖረው፣ የፖለቲካ ርዕዮተ ዓለም ሳይቀርጽ ይሄ የመጣበትን ኃይል ለመከላከል ባለበት ቦታ ሁሉ ትግል ጀመረ። በያለበት ተጠራርቶ የተከፈተበትን ዘመቻ ለመመከት እንቅስቃሴ ጀመረ። ስለዚህ በዚህ እንቅስቃሴ እጅግ አስደናቂ የሆኑ ከመመከት አልፎ የአማራ ክልል ከተሞችን በመቆጣጠር እጅግ አስደናቂ ጀብዶችን መፈጸም ጀመረ። ይሄ እንግዲህ በዓለም ታሪክ ታይቶ የማይታወቅ አስደናቂ የሆነ ኦፕሬሽን ነው። ከዛ በጊዜ ሂደት ከጓድ ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ ደረጃ አድጎ አሁን ላይ በእዝ ደረጃ ትግሉ እየተደረገ ነው። ግን ይሄ በእዝ ደረጃ የሚደረግ ትግል ደግሞ እንደ አጠቃላይ አንድ አማራዊ እዝ ወይም አወቃቀር ተፈጥሮለት ትግሉ የማይቀጥል ከሆነ ይሄ ትግል ይራዘማል። በተራዘመ ጦርነት ውስጥ ደግሞ ህዝቡ እጅግ በጣም ብዙ መከራዎችን ይቀበላል። እጅግ ብዙ ችግሮችን ያስተናግዳል። በዚህ የተነሳ በተራዘመ ጦርነት ህዝቡ እየተሰላቸ፣ ለፋኖ ያለው ድጋፍና ፍቅር እየቀነሰ፣ ምን አለ ይሄ ጦርነት ባይጀመር ወደሚል ሂደት ውስጥ እንዳይሄድ ያሰገዋል። ስለዚህ ይሄ ከሆነ አሁን ላይ የአማራ ህዝብ ችግሮች ወይም የትግሉ እንቅፋቶች ምንድን ናቸው ስንል እንዳልኩት የተፈጸመብን ጥቃት ድንገተኛ ነውና ያለምንም ቅድመ ዝግጅት የተፈጸመ ስለሆነ አንድ የሆነ የሚያዋጋ ወይም ወጥ መሪ ያለው ድርጅት የለንም። ይሄ እንዳልኩ ከተነሳንበት አንጻር ከሆነ የምንገመግመው አሁን ላይ ከፍተኛ የሆነ ምርታ አሳይቷል። ስለዚህ እሱን ማወደስና ከፍ ማድረግ ይገባል። ግን በአንድ ወጥ ፖለቲካዊ ድርጅትና በአንድ ወጥ ወታደራዊ እዝ እንዳይመራ የሆነው እዛ ደረጃ ስላልደረሰ አይደለም። እዛ ደረጃ ላይ ደርሷል። የኃይል ሚዛኑ በከፍተኛ ሁኔታ ወደ ፋኖ ኃይሎች አመዝኗል። ግን ይህን ያመዘነ የኃይል ሚዛን አስጠብቀን በአንድነትና በጋራ ዓላማ ቁመን በአጭር ጊዜ ይህን ጦርነት እንዳንቋጭ ያደረጉ ብዙ ምክንያቶች አሉና እነሱ ምክንያቶችን ነቅሰን ለነዚህ ጉዳዮች መፍትሄ መስጠት መቻል አለብን። ስለዚህ እንቅፋቶቹ በዋነኝነት ምንድን ናቸው ስንል የመጀመሪያ ደረጃ ላይ ሊቀመጥ የሚችለው የአማራ ዲያስፖራዎች ናቸው። እንግዲህ ይቅርታ በጣም ዲያስፖራው የአማራን ሕዝብ ትግል ለመደገፍ እየተከተለ ያለው ስልት የአማራ ሕዝብ ትግል ወደ አንድ ወጥ ድርጅትና ወደ አንድ ወጥ ወታደራዊ እዝ እንዳይመጣ ከፍተኛ ድርሻ እየተወጣ ነው። ይህን ለማድረግ ደግሞ ቀላሉ መንገድ የፋይናንስና የሎጂስቲክ ወጥ የሆነ የዲያስፖራ የፋይናንስና የሎጂስቲክ ቡድን ተዋቅሮ በሁሉም ቦታ ላሉ ፋኖች ተመሳሳይና ተመጣጣኝ የሆነ ድጋፍ ማድረግ ሲገባ እንዲህ በዚህ አይነት መርህ ባለው በተዋቀረ ድርጅት እንዳይመራ ለማድረግና የግል ጥቅማቸውን ለማስጠበቅ ሲሉ በየቦታው ገንዘብ እየሰበሰቡ ለነሱ ለሚፈልጉትና እነሱ ለሚወዱት ወይም እነሱ እንደፈለጉ ሊዘውሩት ለሚፈልጉት የፋኖ ኃይል ብቻ ድጋፍ ያደርጋሉ። ሌላው እየተቸገረ እንዲዋጋ ይሆናል። በተበታተነ መልኩ የሚደረግ የገንዘብ እርዳታ ነው።
ይሄ ምን አይነት ልዩነት ይፈጥራል? አንድ፣ በፋኖዎች መካከል ተመጣጣኝ ያልሆነ ኃይል እንዲፈጠር ያደርጋል። የሀብትና የትጥቅ ልዩነት በመፈጠሩ በፋኖዎች መካከል ፉክክርና የዓላማ አንድነት እንዳይኖር እያደረገ ነው። ሁለት፣ እነሱን በማዳመጥ እነሱ እየዘወሩት አንዳንዱ ወይም እነሱ የሚዘውሩት የፋኖ ኃይል ተገቢ ባልሆነ የኔነትና የጀብደኝነት ስሜት እያደረበት ስለሆነ ከሌሎቹ ጋር ሌሎቹን ዝቅ አድርጎ ማየትና ከሌሎቹ ጋር ለመስራት ያለመፈለግ፣ እኔ ብቻ ነኝ መሪው፣ እኔ ብቻ ነኝ አዛዥ ማለት አካሄድ። ሶስት፣ ይሄ የሚደረግ የፋይናንስ ድጋፍ በጎጥ ላይ መሰረት አድርጎ የሚደረግ ስለሆነ የጎጠኝነት ስሜት ከፍ ብሎ እንዲያድግ እያደረገ ነው። ፋኖች የተነሱበትን ዓላማ ረስተው የነዚህ የገንዘብ ደጋፊዎቻቸውን አጀንዳ አራማጆች እየሆኑ ነው። ይሄ መሆኑ የአማራን ሕዝብ መከራ ያረዝማል። የህልውና ትግሉ የተነሳበትን ዓላማ ረስቶ ወደ እርስ በርስ መቆራቆዝና ወደ እርስ በርስ መገፋፋት እየወሰደ ይገኛል። ይህን ስል ሁሉም የዲያስፖራ አደረጃጀቶች እንዲህ ናቸው እያልኩ አይደለም፣ ግን አንዱ ችግር ያ ነው። ሁለት፣ በፋኖቻችን መካከልም የገንዘብና የስልጣን ፍቅር በጊዜ ሂደት ልባቸውን እየገዛው መጥቷል። የተነሱበትን የህልውና ትግል ረስተው የገንዘብ ፍቅርና የስልጣን ፍቅር አውሯቸው ከህልውና ትግሉ በላይ የነሱ የገንዘብ ፍቅርና የስልጣን ፍቅር እንዲከበር ሌት ተቀን ተግተው የሚሰሩ ፋኖች በየቀኑ እየተመለከትን ነው። ይህን የፈጠረው ደግሞ ከላይ የሚገኘው ገንዘብ ድጋፍ የሚያደርገው አካል ነው። ሌላ እንደ ችግር መነሳት ያለበት ቅድም አንስቼዋለሁ። ራስን ከፍ አድርጎ ማየት፣ ራስን እንደማን አይነኬና ጀብደኛ ከሱ በላይ ጀግና የሌለ አድርጎ የመሳል ከፍተኛ የሆነ ችግር ተፈጥሯል። ትግሉ ህዝባዊ መሆኑ ተረስቶ የግለሰብ ጀብድ በቃ ከሱ ከሌለ አማራ ይጠፋል አይነት እንትን ውስጥ እየገባን ነው። ግለሰብ ላይ የተንጠለጠለ ትግል የትም አይደርስም። እኔ ካልመራው የአማራ ፋኖ አንድነት ብትንትኑ ይውጣ፣ እኔ ከፊት ካልሆንኩኝ ሌላው ነገር ሁሉ ገደል መግባት ይችላል የሚል እሳቤዎች በደንብ አቆጥቁጠዋል። ከማቆጥቆጥ አልፈውም ስር እየሰደዱ ነው። ይሄ ማለት በአማራ ህዝብ መከራ ላይ፣ በአማራ ህዝብ ችግር ላይ መቀለድ ነው። ለአንድ ግለሰብ ስልጣን ወይም ለአንድ ግለሰብ የበላይነት ሲባል ይሄ ህዝባዊ ትግል እጅግ ከፍተኛ የሆነ ዋጋ እንዲከፍል እየተደረገ ነው። እውነታውን ግን እንረዳው ካል ዛሬ ላይ ከኔ በላይ ያሉ፣ ዛሬ ላይ እኔ ካልመራሁት ገደል ይግባ እያሉ ሰዎች በጥቁር ቀለም ታሪካቸውን እየጻፉ ነው። ይሄ የህልውና ትግል ከታለመለትና ከተጠበቀው ዓላማ ዝንፍ ብሎ ችግር ቢፈጠር በታሪክ ተወቃሽና ተጠያቂ ከመሆን አይድኑም። ስለዚህ በዛ ደረጃ ጎጠኝነት ሌላው ችግር ነው። ቅድም አንስተነዋል የአርበኛ ዝናቡን ንግግር። በየትኛውም ቦታ አማራው እየተገደለ፣ አማራው እየተሳደደ፣ አማራው እየተፈናቀለ ያለው አማራ በመሆኑ እንጂ ጎንደሬ በመሆኑ፣ ጎጃሜ፣ ወሎዬ ወይም ሸዋዬ በመሆኑ አይደለም። ክርስቲያንና እስላም በመሆኑ እንኳን አይደለም። ወላሂ ከእንግዲህ አማራ አልሆንም እያለች የተገደለችውን አይሻን ማሰብ ከበቂ በላይ ነው። እንግዲህ ይህንን የአማራ የህልውና ትግል እቀለብሳለሁ ብሎ የተነሳ አካል በጎጠኝነት ሲታጠር ከመመልከት በላይ በሽታ፣ ከዚህ በላይ ችግር ያለ አይመስለኝም። ግምገማ ያስፈልገናል። ሁላችንም ከጎጠኝነት እሳቤ ወጥተን ማን ነው ለትግሉ ትክክለኛ ስራ እየሰራ ያለው፣ ማን ነው ከትግሉ በተጻራሪ እየሄደ ያለው ብለን መገምገም መቻል አለብን። በዚህ ሂደት የምንቀጥል ከሆነ መጨረሻችን ሽንፈት ነው፣ መጨረሻችን መጥፋት ነው። ስለዚህ ቆም ብሎ መገምገም፣ ቆም ብሎ ማየት ያስፈልጋል። ሌላው ሶሪ ፈጠን ላደርገውና ልጨርስ። ሌላው ከዚህ በፊት አቶ ታዲዮስ ታንቱ ያሉት አንድ ጉዳይ ነበረ፣ የምታስታውሱ ከሆነ እስር ቤት ታስረው የሚገኙ የአማራ ሕዝብ እንደ እንቁና እንደ ጀግና የሚያያቸው ግን ደግሞ ተግባራቸውና ስራቸው ከብልጽግና መንግስት ጋር እየተሞዳሞዱ ይህንን የፋኖ ትግል ለመጥለፍ ከፍተኛ ስራ እየሰሩ ነውና ተጠንቀቋቸው፣ እስር ቤት የገባ ሁሉ ጀግናቸው አይደለም የሚል መልእክት አስተላልፈው ነበርና እነዚህ እስር ቤት ያሉ ሰዎችም ፋኖዎቹን በማለያየቱ በኩል በሚለቋቸው ሰነዶች፣ በተለያዩ በሚያደርጓቸው ግንኙነቶች ከፍተኛውን ሚና ይወጣሉ። እነዚህ ሰዎች ይህንን ሚና የሚወጡ ከዲያስፖራው ጋር ተናበብ ነው። ከዛ ውጭ አቋም የሌላቸው መሪዎች አሉ፣ ወይም ታጋዮች አሉ ፋኖ ውስጥ የአማራ ሕዝብ ስቃይ ገብቷቸው ምክንያት ኑሯቸው ይግቡ አይግቡ እርግጠኛ ባንሆንም ወደዚህ ትግል አሁን ላይ ግን በየቀኑ አቋማቸውን የሚገለባብጡ ጥቅም በታየበት ቦታ ሁሉ የሚገኙ የፋኖ መሪዎች እየበዙ ነው። ለእነዚህ ሰዎች ደግሞ መበርከት በዛው ልክ አስተዋጽኦ ያለው አቋም የሌለው ደጋፊም አለ። ለምን ትናንት እንዲህ ብለሃል ነበር ወይ ዛሬ ለምን እንደዚህ ትላለህ ብሎ የሚጠይቅ ሳይሆን በተገለበጡበት እየሄደ የሚያጨበጭብ እሰይ ደግ አደረክ ከጎንህ ነን የሚል ደጋፊም በዝቷል። ለትግሉ አይጠቅምም፣ እንዴት እንደዚህ ትላላችሁ ብሎ የሚጠይቅ ሰውን ማግኘት በጣም ብርቅ ሆኗል። ሌላው የፕሮፓጋንዳም ችግር አለ። ሙሉ ለሙሉ የአማራ ሕዝብ የህልውና አደጋ ተደቅኖበታል ካል ሙሉ ህዝቡን ከጎናችን ማሰለፍ፣ ሙሉ ማህበረሰቡ ንቅል ብሎ ከፋኖ ጎን እንዲሰለፍ የማድረግ ስራ ላይ ክፍተት አለ። ለዚህ እንደ ምሳሌ የበቀደሙን የጎንደሩን ጉዳይ እንመልከት። ጎንደር ላይ የህፃን ኖላዊትን ሞት ተከትሎ ያ በገፍ የወጣ ወጣት ሁሉ ከተማ መሃል ቁጭ ያለ ነው። ይህንን ወጣት አሳምኖ በፕሮፓጋንዳ ከፍተኛ ስራ ሰርቶ የፋኖ ኃይልን እንዲቀላቀል የማድረግ ስራ አልተሰራም ማለት ነው። ልክ የትግራይ ትግል ጊዜ ሙሉ ማህበረሰቡ ከትግራይ ወይም ከህወሓት ጎን እንዲሰለፍ እንዳደረጉት ሁሉ የአማራ ፋኖችም ያንን ስራ የመስራት ስራ ላይ ወይም ያንን ጉዳይ የመፈጸም ጉዳይ ላይ ክፍተት አለ ማለት ነው። ስለዚህ እነዚህ ችግሮች ካሉ መፍትሄዎቹ ምንድን ናቸው ካል ይህንን የተፈጠሩ በተለያየ በጥቅም በምናምን በምን የተፈጠሩ ልዩነቶችን ለማጥበብ ከፍተኛ የሆነ ስራ መስራት አለብን። በአዲስ ዓመት ከመግባቱ በፊት ልዩነቶችን ማጥበብ አለብን። ያለፈው አለፈ። 2017 ግን በእንደዚህ አይነት መገፋፋት፣ በእንዲህ አይነት እርስ በርስ መጓተት ውስጥ መቀጠል የለብንም። ስለዚህ የፋኖ አንድ አለመሆን የሚያስከትለውን ችግር ተረድተን ድጋፍ የምናደርግ እርዳታ የምናደርግ ሰዎችም ወደ አንድ ካልመጣቸው የትኛውንም ድጋፍ እርዳታ አናደርግም ብሎ የመያዝ አቋም ወይም አቋም ይዞ እርዳታን ማቆም ያስፈልጋል ብዬ አምናለሁ።
አንድ የፋይናንስና የሎጂስቲክ ቡድን ተቋቁሞ በዛ በኩል ብቻ ድጋፍ የሚደረግበትና ወደ አንድ እንዲመጡ ጫና የሚደረግበት ሂደት በዲያስፖራው በኩል መሰራት አለበት። የትኛውም ምሁር፣ የትኛውም ግለሰብ የሚሰጠው ድጋፍ ግለሰብ ላይ የተንጠለጠለ ሊሆን አይገባውም። መርህ ላይ የተመሰረተ ተቋማዊ እንዲሆን ይሄ ትግል የሚያግዝ መሆን አለበት የሚል እሳቤ አለኝ። አንዳንድ እሳቢዎች፣ አንዳንድ ሰዎች የርዕዮተ ዓለም ልዩነት ነው፣ ሊቀራረብ አይችልም፣ ብላ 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 የሚል ጉዳይ እንመለከታለን። ይሄ ግን በፍጹም ስህተት ነው። ርዕዮተ ዓለምን በተመለከተ ህዝብ ተወያይቶበት ሁሉም ተቀብሎት ሊተገበር የሚገባ ጉዳይ ነው ብዬ አምናለሁ። በዚህ ሰዓት የህልውና ትግል እያደረግን ባለንበት ሰዓት ርዕዮተ ዓለም እንደ big ጉዳይ ወይም እንደ ትልቅ ጉዳይ ተነስቶ የልዩነታችን መሰረት ሊሆን አይገባም። ስለዚህ ይህን አስመልክቶ እንደ ህዝብ የርዕዮተ ዓለም ጉዳይ በዚህ ሰዓት የላቸውም። በግልጽ የወጣ የታተመ በሰነድ ደረጃ የተዘጋጀ ርዕዮተ ዓለም በዚህ ደረጃ እስካሁን ያወጡት ወይም ይሄ ነው የኔ ርዕዮተ ዓለም የሚሉት የላቸውም። ያም ቢሆን ደግሞ ርዕዮተ ዓለም ከህልውና ትግል በላይ ሊሆን አይገባም የሚል ነው። ሌላው ሚዲያዎች አንድነትን የሚያመጡ ልዩነትን የሚያጠቡ ስራዎች ላይ መጠመድ አለባቸው። የሚዲያ ሚና ብዙ ሰው እየተረዳው አይመስለኝም። ሆሆ በለው በለው አይነት ነው አሁን ላይ ሚዲያዎቻችን እየተወጡ ያሉ ሚናና ከእንደዚህ አይነት ሚዲያ ሚና ወይም ከእንደዚህ አይነት ሚና ልንጠበቅ ይገባል። ስለዚህ እንዲህ አይነት ሀሳቦችን አንስተን ብንነጋገር ብንወያይ የተሻለ ለትግሉ ይጠቅማልና የአማራ ትግል እንቅፋቶች ምንድን ናቸው፣ መፍትሄዎቹስ ምንድን ነው በሚለው ጉዳይ ላይ እናንተም የተሰማችሁን ሀሳብ አስተያየት ከስር comment box ላይ ብታስቀምጡልኝ፣ ከዛ ውጭ ደግሞ ሀብታሙ ሚኒሊክ ብላችሁ በፌስቡክ ብትፈልጉኝ በአማርኛው ታገኙኛላችሁ። እዛ ላይም የሚሰማችሁን ሀሳብ ብታካፍሉኝ ደስ ይለኛል። የዛሬው ፕሮግራም በዚህ ይጠናቀቃል። ነገ በሌላ ርዕሰ ጉዳይ በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።